25 ለሽያጭ የቀረቡ አዲስ አበባ ውስጥ ያሉ ቪላዎችን ነው ዛሬ ይዤላችሁ የመጣሁትኝ። ሰላም ሰላም፣ እንዴት ናችሁ? ውድ የ Happiness Property Tube ተከታታዮች፣ ዛሬ አዲስ አበባ ውስጥ ለሽያጭ የወጡ 25ቱን አዲስ ቪላዎችን ይዤላችሁ የመጣሁትኝ ሙሉን የማስጎበኛችሁ ይሆናል። ከዛ በፊት ለዚህ የ YouTube channel አዲስ የሆናችሁ ካላችሁ ይህንን የ YouTube ቻናላችን subscribe ማድረግ እንዳትረሱ። መልካም ቆይታ። በአንደኛ ደረጃነት የማቀርብላችሁ 14.5 ሚሊዮን ብር የሚሸጥ አዲስ ቪላ ነው ይዤላችሁ የመጣሁት። የሚገኘው 02 አካባቢ ነው። አጠቃላይ ስፋቱ 180 ካሬ ሜትር ነው። ከዋናው አስፓልት ቢያንስ ቢያንስ ወደ 150 ሜትር ነው ገባ የሚለው። Compound ነው አካባቢው። ቆንጆ site ነው። ሳሎኑን እንግዲህ እንዳያችሁ ሰፋ ያለ ነው። Open kitchen ነው። ከጀርባም traditional kitchen አለው extra። ዋናው ቤት ላይ ሶስት መኝታ ቤት አለው። ሁለት መታጠቢያ ቤት አለው። ከጀርባው ሁለት service እና አንድ kitchen አለው። አንድ መታጠቢያ ቤት አለው። ዋጋ 14.5 ነው እየተባለ ያለው። ቀርባችሁ መነጋገር ትችላላችሁ ማለት ነው። ዲጂታል ካርታ አለው። በሁለተኛ ደረጃነት የማቀርብላችሁ 250 ካሬ ሜትር የሆነ አዲስ ቪላ ቤት ነው። የሚገኘው ሰሚት ጊዮርጊስ አካባቢ ነው። ከዋናው አስፓልት ቢያንስ ቢያንስ ወደ 200 ሜትር ገደማ ነው ገባ የሚለው። ይህም ሶስት መኝታ ቤት አለው። ዋናው ቤት ላይ ሁለት መታጠቢያ ቤት አለው። ከጀርባው ሁለት service አለው። ዋጋ 24 ሚሊዮን ብር ነው እያለ ያለው። እጅግ በጣም ቀርባችሁ ብትነጋገሩት ዋጋ ይደራደራል። ዲጂታል ካርታ ተቀብሏልኝ። ከጀርባ ሌላ traditional kitchen አለው እንደነገርኳችሁ። ይህን ይመስላል kitchen ኑ። ከዋናው አስፓልት ቢያንስ 50 ሜትር ነው ገባ የሚለው። ዋጋ 24 ነው እያለ ያለው። ቀርባችሁ ብትደራደሩት ይሸጣል። ይህን ይመስላል። ሶስተኛ ደረጃ የማቀርብላችሁ 15 ሚሊዮን ብር የምትባል 150 ካሬ ሜትር የሆነች ቪላ ቤት ነው። ቆንጆ ቤት ነች፣ አዲስ ነች፣ እስካሁን ማንም ያልገባባት። ሶስት መኝታ ሁለት መታጠቢያ ቤት አላት። ዋናው ላይ ከጀርባው ሁለት service አለው። ዋጋ 15 ሚሊዮን ብር ነው። ዲጂታል ካርታ አለው። ቀርባችሁ ብትደራደሩት ከ15 ሚሊዮን ብር ይህም ይቀንሳል። የሚገኘው ሶስተኛ በር አካባቢ ነው። ከዋናው አስፓልት ቢያንስ ቢያንስ ወደ 300 ሜትር ነው ገባ የሚለው። ቀርባችሁ ከ15 ሚሊዮን ብር ላይ መደራደር ትችላላችሁ። ይህን ይመስላል። በአራተኛ ደረጃነት የማቀርብላችሁ 320 ካሬ ሜትር የሆነ ቆንጆ አዲስ ቪላ ቤት ነው። እንደምታዩት ቢያንስ ወደ 78 መኪና ማቆም የሚችል ግቢ ያለው ሰፊ ሳሎን ነው። የሚገኘው ሰሚት አትሌቶች መንደር ነው። ዋናው ቤት ላይ ሶስት መኝታ ሶስት መታጠቢያ ቤት አለው። ከጀርባው ሁለት service፣ አንድ መታጠቢያ ቤት kitchen አለው። ዋጋ 30 ሚሊዮን ብር ነው እያለ ያለው። ይሄም ይደራደራል። ዲጂታል ካርታ አለው። ቀርባችሁ ተነጋገሩ። አምስተኛ ደረጃ ላይ የማቀርብላችሁ ጃክሮስ አካባቢ የሚገኝ 280 ካሬ ሜትር ነው። አጠቃላይ ስፋቱ በይዞታ ደግሞ 330 ካሬ ነው። ሶስት መኝታ አለው። ዋናው ቤት ላይ ሶስት መታጠቢያ ቤት አለው። ይሄም የእያንዳንዱ ቤት ራሱ መታጠቢያ ቤት አለው። ዋጋ 36 ሚሊዮን ብር ነው እያለ ያለው። እንግዲህ ይህም ቀርባችሁ ብትደራደሩት ዋጋ አስተያየት ይኖረዋል። ጃክሮስ compound ነው እንግዲህ በጣም ቆንጆ site ነው። ዲጂታል ካርታ አለው። ይሄም ቀርባችሁ ተነጋገሩ ዋጋውን። ይህን ይመስላል። በስድስተኛ ደረጃ ማቀርብላችሁ ካራ አካባቢ የሚገኝ አዲስ ቪላ ቤት ነው። ይሄም ሃፒ ቪሌጅ ትምህርት ቤት አካባቢ ነው የሚገኘው። አጠቃላይ ስፋቱ 170 ካሬ ሜትር ነው። በይዞታ ወደ 240 ካሬ ሜትር ነው። ይሄም ዋናው ቤት ላይ ሶስት መኝታ ሁለት መታጠቢያ ቤት አለው። ከጀርባው ሁለት service አለው። የሰርቪሱ የራሱ መታጠቢያ ቤት አለው። Kitchen አለ፣ ሌላ traditional kitchen ማለት ነው። ዋጋ 14.5 ሚሊዮን ብር ነው እየተባለ ያለው። ቀርባችሁ መደራደር ትችላላችሁ። ይሄንም በሰባተኛ ደረጃነት የማቀርብላችሁ አያት አካባቢ የሚገኝ አጠቃላይ ስፋቱ 250 ካሬ ሜትር የሆነ ዋናው ቤት ላይ ሶስት መኝታ ሁለት መታጠቢያ ቤት open kitchen ያለው ነው። ከጀርባ ሁለት service አለው። ሰፊ ሰፊ ሰፋ ሰፋ ያለ ማለት ነው። የራሱ መታጠቢያ ቤት አለው። Kitchen traditional kitchen አለ ከጀርባው። እንግዲህ ዋጋ 17 ሚሊዮን ብር ነው እያለ ያለው። ቀርባችሁ ይሄንም ብትነጋገሩት ዲጂታል ካርታ ይዟልኝ ዋጋ የሚደራደር ይመስለኛልኝ። በስምንተኛ ደረጃ የማቀርብላችሁ አያት አካባቢ የሚገኝ 150 ካሬ ሜትር ነው። ቆንጆ site ነው። ከዋናው አስፓልት ቢያንስ ወደ 70 ሜትር ነው ገባ የሚለው። ዋናው ቤት ላይ ሶስት መኝታ አለው። ሁለት መታጠቢያ ቤት አለው። Open kitchen አለው። ከጀርባው ሁለት service አለው። የራሱ መታጠቢያ ቤት አለው። የሰርቪሱ traditional kitchen ኑም ከጀርባ ነው ያለው። ዲጂታል ካርታ ነው ያለው። ዋጋ 19 ሚሊዮን ብር ነው እያለ ያለው ይሄ ሰውዬ።
ይህም ቀርባችሁ ብትነጋገሩት እንግዲህ አስተያየት የሚያደርግ ይመስለኛል። ዘጠነኛ የማቀርብላችሁ አያት ገብርኤል አካባቢ ነው የሚገኘው ይሄ አዲስ ቪላ ቤት በካርታ 150 ካሬ ነው። በይዞታ 165 ካሬ ሜትር ነው። ይሄም ሶስት መኝታ አለው። ዋናው ቤት ላይ ሁለት መታጠቢያ ቤት ነው ያለው። Open kitchen አለው። ከጀርባው traditional kitchen፣ አንድ ሰርቪስ አለው። የሰርቪሱም የራሱ መታጠቢያ ቤት አለው። ዋጋ 14 ሚሊዮን ብር ነው። ይሄ ዲጂታል ካርታ አለው። ከዋናው አስፓልት ቢያንስ 220 ካሬ ሜትር ገደማ ይገባል። ዋጋ 14 ሚሊዮን ነው እንግዲህ እያለ ያለው፣ ቀርባችሁ መደራደር ትችላላችሁ። በ10ኛ ደረጃ ማቀርብላችሁ ቤት እጅግ በጣም luxury የሆነ ቤት ነው። የሚገኘው ወሰን አካባቢ ነው። በጣም ቆንጆ ቤት ነው። 400 ካሬ ሜትር ነው አጠቃላይ ስፋቱ። እጅግ በጣም ነው የሚያምረው ይሄ ቤት። በነገራችን ላይ ቆንጆ ቤት ነው። Open kitchen አለው። ከጀርባውም closed kitchen አለው። እንደምታዩት green area፣ በቃ lighting system ኡ እንዳለ በጣም ቆንጆ ቤት ነው። ለየት አድርጎ ነው የሰራው ይሄን ቤት። ዋናው ቤት ላይ ሶስት መኝታ፣ ሶስት መታጠቢያ ቤት አለው። ከጀርባ ሶስት ሰርቪስ አለው። Traditional kitchen አለው። መታጠቢያ ቤት አለው ከጀርባ። ዋጋ እንግዲህ 48 ሚሊዮን ብር ነው እያለ ያለው። 400 ካሬ ነው እንደነገርካችሁ። ዋጋ ቀርባችሁ መደራደር ትችላላችሁ። ዲጂታል ካርታ ይዟልኝ። 11ኛ ደረጃ ላይ የማቀርብላችሁ ጃክሮስ ሜታ አካባቢ የሚገኝ አዲስ ቪላ ቤት ነው። አጠቃላይ ስፋቱ 200 ካሬ ሜትር ነው። በይዞታ ወደ 280 ካሬ ሜትር ነው። ዋናው ቤት ላይ ሶስት መኝታ፣ ሶስት መታጠቢያ ቤት፣ open kitchen አለው። ከጀርባው ሁለት ሰርቪስ፣ የራሱ መታጠቢያ ቤት፣ traditional kitchen አለ። ዋጋ 32 ሚሊዮን ብር ይባላል። ዲጂታል ካርታ ይዟል። ከአስፓልቱ እጅግ በጣም ቅርብ ነው። Compound ሰፈር ነው። 32 ሚሊዮን ብር ይባላል። ቀርባችሁ መደራደር ትችላላችሁ። በ12ኛ ደረጃነት የማቀርብላችሁ ሰሚት ጎላጉል አካባቢ የሚገኝ ቪላ ቤት ነው። 165 ካሬ ሜትር በካርታ ነው። 180 ካሬ ሜትር ደግሞ በይዞታ ነው። ዋናው ቤት ላይ ሶስት መኝታ አለው። ሁለት መታጠቢያ ቤት አለው። ቢያንስ ሁለት መኪና ማቆም የሚችል ግቢ አለው ተለቅ ያለ።
ይሄም እንግዲህ ሁለት ሰርቪስ አለው። Closed kitchen ከጀርባው አለው። መታጠቢያ ቤት አለ። ዋጋ 20 ሚሊዮን ብር ይላል። ዲጂታል ካርታ አለው። ይሄም ቀርባችሁ ዋጋ መነጋገር ትችላላችሁ።
13ኛ ላይ የማቀርብላችሁ ግሎባል ላንች አካባቢ የሚገኝ ቆንጆ የድሮ ቪላ ቤት ነው። አጠቃላይ ስፋቱ 500 ካሬ ሜትር ነው። ዲጂታል ካርታ አለው። ዋናው ቤት ላይ ሶስት መኝታ ቤት አለው። አንድ መታጠቢያ ቤት ነው ያለው። አራት ሰርቪስ ቤት አለው። ከጀርባ መታጠቢያ ቤት አለው። ዋጋ 60 ሚሊዮን ብር ይላል። ዲጂታል ካርታ አለው። ቆንጆ አካባቢ ነው። አንደኛ site ነው ይህ አካባቢ። ቀርባችሁ መደራደር ትችላላችሁ ማለት ነው። 14ኛ ላይ የማቀርብላችሁ አያት አካባቢ የሚገኝ ቆንጆ ቪላ ቤት ነው። አጠቃላይ ስፋቱ 150 ካሬ ሜትር ነው። ዋናው ቤት ላይ ሶስት መኝታ፣ ሁለት መታጠቢያ ቤት አለው። Open kitchen ነው። ከጀርባ ሶስት ሰርቪስ ቤት አለው። Kitchen አለ ማለት ነው። እንግዲህ ዋጋ 19 ይላል። ቀርባችሁ መነጋገር ትችላላችሁ። ዲጂታል ካርታ አለው። ይሄም በ15ኛ ደረጃነት የማቀርብላችሁ ሰሚት አትሌቶች መንደር አካባቢ ነው የሚገኘው። አጠቃላይ ስፋቱ 250 ካሬ ሜትር ነው። ቢያንስ ቢያንስ ሶስት መኪና ማቆም ይችላልኝ። ዋጋ 23 ሚሊዮን ብር ይላል። ቀርባችሁ መደራደር ትችላላችሁ። ቆንጆ site ነው፣ ትወዱታላችሁ። በ16ኛ ደረጃነት የማቀርብላችሁ ሰሚት ሁለተኛ በር አካባቢ የሚገኝ ቆንጆ ቪላ ቤት ነው ይዤላችሁ የመጣሁትኝ። አካባቢው ቆንጆ site ነው። አጠቃላይ ስፋቱ 165 ካሬ ሜትር ነው። ከዋናው አስፓልት 200 ሜትር ገደማ ይገባ ይላል። ቆንጆ አዲስ ቪላ ቤት ነው። ገና ማንም አልገባበትም። ቢያንስ ቢያንስ ሁለት መኪና ማቆም ይችላል ግቢው። ዋናው ቤት ላይ ሶስት መኝታ ቤት አለው። ሁለት መታጠቢያ ቤት አለው። ሰፋ ሰፋ ያሉ ናቸው መኝታ ቤቶቹም። Open kitchen አለው። እንግዲህ ልክ እንደገባን ዋጋ 19 ሚሊዮን ብር እያለ ነው ያለው። እንግዲህ ሰውዬ ቀርባችሁ መደራደር ትችላላችሁ። እጅግ በጣም ቆንጆ ቤት ነች።